بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። ያው የፊቂህ ትምህርታችን እየተማርን ነው። ነጃሳ ነገሮችን እየዘረዘርን ነው። የቀሩ አሉ፣ ኢንሻአላህ እነሱ እናነሳለን። አንደኛው የቀረው ምንድነው? በክት ነገሮች ነጃሳዎች ናቸው። ለምሳሌ በግ ሳይታረድ ቢሞት በክት ነው፣ ነጃሳ ነው። ስጋውም ምኑም እዛ ያለው ሁሉ ነጃሳ ነው ማለት ነው። የሞቱ በክት ነገሮች ነጃሳ ናቸው፣ የሰው ልጅ ሲቀር። የሰው ልጅ ግን በህይወትም እያለ ሞቶም ጦሃራ ነው፣ አይነጀስም ማለት ነው። ሌላው ደም ነው። ደም ያው ብዙ አይነት የዑለማዎች ብዙ አይነት ንግግር አለው። ቀለል አድርገን ኢንሻአላህ ስናቀርበው ግን ትንሽ ደም ለምሳሌ ሰው የሆነ ቢላዋ ወግቶት የሚፈስ ደም፣ በነስር ምክንያት የሚፈስ ደም፣ እነዚህ ዝም ብሎ የሰው ልጆች ብዙ ጊዜ የሚያጋጥማቸው የሚፈሱ ደሞች እነዚህ ጦሃራዎች ናቸው። ብዙም ሊጨናነቅባቸው አይገባም ማለት ነው። እነዚህ ናቸው። ሌላው ደግሞ መዝይና መንይ አነሳላችኋለሁ ያልኩት ማለት ነው። መዝይ ማለት መጀመሪያ ለይተን እናስቀምጣቸው። መዝይ ማለት ሰው ያው መዝይና መንይ ምንድነው? ወንድም ላይ ሴትም ላይ አለ። መዝይ ምንድነው? ስሜት ሲነሳሳ የሚፈስ ፈሳሽ መዝይ ይባላል። ለምሳሌ በወንዶች ላይ ውሃ የሚመስል ፈሳሽ ነገር ነው። በብዛት አይወጣም፣ በትንሽ ሊወጣ ይችላል። እሱ መዝይ ይባላል። ይሄ ልክ ሁክሙ እንደ ሽንት ነው። ልብስህን ከነካው፣ ሰውነትህን ከነካው ነጃሳ ነው፣ መታጠብ አለበት። ገላህን ግን መታጠብ ግድ አያስደርግም። ከፈሰሰ እሱ ብዙ ጊዜ የሚፈሰው ምንድነው? ተቃራኒ ጾታን በማስታወስ ወይ ስሜት ሲነሳ ወይ በእንደዚህ ምክንያቶች ሊነሳ ይችላል። ስለዚህ ይሄ የሚፈሰው ነጃሳ ነው። ልክ እንደ ሽንት ነው። በቃ ልብስ ከነካ ያጥባል፣ ሰውነቱን ከነካ ያጥባል። ከዛ ውዱእ ያደርጋል ማለት ነው። እስቲንጃ አድርጎ ውዱእ ያደርጋል ማለት ነው። ሌላ ሁለተኛው መንይ ነው። መንይ ደግሞ መዝይ ያልኳችሁ ሴቶችም ላይ እንደዛው ነው፣ እንደ ወንድ ነው። መንይ የሚባለው ደግሞ ስሜቱን ሲወጣ የሚወጣው ፈሳሽ ማለት ነው። ለምሳሌ ግንኙነት አድርጎ ሲጨርስ የሚፈሰው ፈሳሽ ይሄ መንይ ይባላል። ይሄ ወፈር ያለ ነው፣ ነጭ ነገር ነው። ይሄ ነጃሳ አይደለም፣ ነጃሳ አይደለም። ምንድነው ግን ትጥበት ግድ ያደርጋል። ለምሳሌ መንይ የፈሰሰው ሰው ለምሳሌ ግንኙነት ላያደርግ ይችላል፣ ተኝቶ በህልም ሊሆን ይችላል። እንደዚህ የሆነ ሰው ገላውን መታጠብ አለበት ማለት ነው። ግን ልብሱ ያን መንይ የነካው ልብስ ወይ ሰውነቱን ቢነካው አይነጀስም፣ ነጃሳ አይደለም፣ ነጃሳ አይደለም። ምክንያቱም የሰው ልጅ ከሱ ነው የሚፈጠረው፣ ነጃሳ አይደለም። ግን ለምሳሌ ተጠይፎ ሊያጥበው ይችላል፣ እንደፈለገው ያድርገው። መዝሀርም ሲታይም ደስ ስለማይችል ያንን ነገር ታስወግደው አለ። ግን ነጃሳ አይደለም። ምን ያስደርጋል ግን? ትጥበት ግድ ያስደርጋል ማለት የሴቶችም የወንዶችም ላይ እንደዚሁ ተመሳሳይ ነው ሁለቱ ማለት ነው። ስለዚህ የነጃሳ ነገሮች እነዚህ ይመስላሉ ማለት ነው። والله أعلم وصلى الله على نبينا محمد وعلى آله وصحبه أجمعين።